ጤና ይስጥልን የተወደዳችሁ፣ ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን የዕለቱ የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ሄቨን ተስፋዬ ቆይታ አደርጋለሁ። በመረጃዎቻችን ክርስቲያናዊ ክንውኖች፣ ሀገር አቀፍና ዓለም አቀፍ መረጃዎች ይዳሰሳሉ። አብራችሁ ነው። በቅድሚያም ክርስቲያናዊ ክንውኖች። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሰበታና አካባቢው የዞን ክላስተር መመስረቻ ጉባኤ አካሄደ። ሰኔ 18 ቀን 2014 በተካሄደው በዚህ ጉባኤ በሰበታና አካባቢው የሚገኙ የካውንስሉ አባል ቤተ እምነቶች መሪዎች፣ ጥሪ የተደረገላቸው እንግዶች ተገኝተዋል። በሰበታ መካነ ኢየሱስ ቤተ ክርስቲያን በተካሄደው በዚህ ጉባኤ ላይ የሰበታ ከተማና አካባቢው የካውንስሉ ክላስተር ቦርድ ሰብሳቢ ቄስ ፈቃዱ ባደረጉት ንግግር በአዋጅ በተሰጠን መብት በመጠቀም ወንጌልን የማስፋፋት ስራ መስራት ይጠበቅብናል በማለት ተናግረዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ የኢትዮጵያ ወንጌል አማኞች ከካውንስሉ ምስረታ በፊት የካውንስሉ አመሰራረት፣ የህብረቶችና የካውንስሉን አንድነት፣ ልዩነት እንዲሁም የካውንስሉ አባል ቤተ እምነቶች መብትና ኃላፊነት በሚል ርዕስ ጉዳዮች ላይ ሰፋ ያለ ማብራሪያ የሰጡ ሲሆን ከተሳታፊዎቹ ለቀረቡ ጥያቄዎችም ምላሽ ሰጥተዋል። በመጨረሻም ሰበታ፣ ፉሪና አለም ገናን ለሚያስተባብሩ የክላስተር መሪዎች ጸሎት በማድረግ ጉባኤው ተጠናቋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው። በፓስተር ቴድሮስ ቀለመወርቅ የተጻፈው The Golden Keys መጽሐፍ ተመርቋል። በፓስተር ቴድሮስ ቀለመወርቅ የተጻፈው The Golden Keys መጽሐፍ እሁድ ዕለት ሰኔ 19 2014 ዓ.ም በአዚማን ሆቴል በድምቀት ተመርቋል። በምርቃት ስነ ስርዓት ላይ በርካታ ታዳሚዎች የተገኙ ሲሆን መጽሐፉም ለተሻለ ደንበኞች አገልግሎት አስተዋጽኦ እንደሚኖረውም ተነግሯል። ደራሲው በአሜሪካን ሀገር ለ35 ዓመታት ያካበተውን ልምድ ወደ ሀገሩ ይዞ በመምጣት በደንበኞች አገልግሎት ላይ ለውጥ ለማምጣት የራሱን አበርክቶ አስቀምጧል። በቀጣይም ከተለያዩ ድርጅቶች ጋር ስልጠና እና የተለያዩ ፕላትፎርሞች መመዘኛን በማዘጋጀት ከብሮንዝ እስከ diamond ደረጃ በመመደብ የደንበኞችን አገልግሎት ብቁ ለማድረግ የራሳቸውን አስተዋጽኦ ከአልታ ካውንስሊንግ ጋር በመተባበር ለማቅረብ ዝግጅታቸውን መጨረሳቸውን በመድረኩ ተገልጿል።
ለክርስቲያኑ ማህበረሰብ እንግዲህ አንደኛውና አንደኛው ክርስቶስ ኢየሱስ በአገልጋይነት ራሱን አሳይቷል። እሱ ጌታ ሆኖ ሳለ ዝቅ ብሎ አገልግሏል። ስለዚህ ይሄ ማለት ምንድን ነው? በማንኛውም ስፍራ በማንኛውም ቦታ ሰዎችን ዝቅ ብለን ማገልገል አንዱ የክርስቶስ ኢየሱስ ባህሪ ነው። ስለዚህ ይሄ ደግሞ ከእኔም ሳይሆን ከጌታችን ከኢየሱስ ክርስቶስ ተምረናል። ስለዚህ ይህንን ትምህርት በማዳበር እርስ በርስ በማድረግ ማለት ነው። ምክንያቱም እርሱ እኛን ዝቅ ብሎ እግር አጠበ፣ እግሯቸውን አጠበ የደቀ መዛሙርቶችን፣ እኛም ይህንኑ እንድናደርግ ማለት ነው። ስለዚህ አገልግሎት ማለት ይሄ ነው፣ እርስ በርስ ማገልገል፣ ዝቅ ማለት።
መጽሐፉን ለሚፈልጉ ተመልካቾች፣ አንባቢያን የት ያገኙታል?
አሁን እንግዲህ ያው ዛሬ የመጨረሻው ጊዜ ነው እዚህ ሲሸጠው። የቀሩት መጽሐፎች አልታ ካውንስሊንግ የሚባለው በሲኤምሲ አካባቢ ጎልጎታ ታወር በአምስተኛ ፎቅ ላይ ይገኛል። ከዛ ማግኘት ይችላሉ መጽሐፉ።
በመጨረሻም ማመስገንና ማስተላለፍ የምትፈልገው መልእክት ካለ?
ጄኤምኤም ቴሌቪዥን በጣም ማመስገን እፈልጋለሁ። እናንተና የስራ ባልደረቦችን በሙሉ ማመስገን እፈልጋለሁኝ። እንደዚሁም ደግሞ ይህንን እድል ለሰጡኝ የተለያዩ ሚዲያዎች ቅድም እንደጠቀስኩት ኢቢኤስን፣ የእኛን ሚዲያን፣ እንደዚሁም አዲስ አድማስን ማመስገን እፈልጋለሁኝ። አብረውኝ ደግሞ ለቆሙት ለአልታ ካውንስሊንግ እና አይካት ኮንሰልቲንግ እነዚህ ማመስገን እፈልጋለሁ።
The Golden Keys ወይም የደንበኞች አገልግሎት ወርቃማ ቁልፎች መጽሐፉ በአማርኛና በአፋን ኦሮሞ ቋንቋ ተተርጉሞ ለአንባቢያን እንደሚደርስ ተገልጿል። እኔ ቤት ሰርቼ ለመስጠት እንጂ የድሃ ቤት ለማፍረስ አልተጠራውም ሲል አገልጋይ ዮናታን አክሊሉ ገለጸ። ሰሞኑን በተለያዩ የማህበራዊ ሚዲያ ላይ አገልጋይ ዮናታን አክሊሉ የድሆቹን ቤት አፍርሶ ቤተ ክርስቲያን ሊገነባ ነው በማለት ለተናፈሰው ወሬ እኔ ቤት ሰርቼ ለመስጠት እንጂ የድሃ ቤት ለማፍረስ አልተጠራሁም፣ ስልጣኑም የለኝም በማለት ገልጿል።
የድሃ ቤትን እሰራለሁኝ እንጂ የድሃ ቤት አፍርሼ አላቅም። ለድሃ እቆማለሁ እንጂ ድሃን ነክቼ አላቅም። ትላንትም አልነካውም፣ ወደፊትም አልነካም። ይሄንም አልነካው ጥቂት ግለሰቦች ይንጫጫሉ ብዬ ሳይሆን ጨዋ ወልዶ ጨዋ ያሳደገኝ ሰው ነኝ። ሲቀጥል እግዚአብሔርን የምፈራ፣ መጽሐፍ ቅዱስን የማነብ፣ አምላኬን የምወድ ሰው ነኝ። መሳሪያ ተደቅኖብኝ አይደለም አገለግለው።
አክሎም አገልጋይ ዮናታን አክሊሉ ይህንን ቦታ ለማግኘት 4 ዓመታት እንደፈጀባቸው ገልጿል።
አቅም ያለው ሰው አንድ ጉዳይ ለማስጨረስ 4 ዓመት አይመላለስም።
በተጨማሪም እኔ በተገኘሁበት ከመንግስት አካላት ጋር በመሆን የኮንዶሚኒየም ቤት ለነዋሪዎቹ እንደሚሰጣቸው ቢነገራቸውም ነዋሪዎቹ አለመስማማታቸውን አገልጋይ ዮናታን አክሊሉ ገልጸዋል።
500,000 ብር እንሰጣለን ብለን official ደብዳቤ ጽፈን ሰጠን። አንወስድም፣ አንወጣም፣ አንለቅም አሉ። እንግዲህ እኛ ምንም የሚያገባን ታሪክ የለም። አንለቅም ብለው ቢሉ ባይሉ የሚያገባን ነገር የለም። እኛ ይሄንንም ቦታ ባይሆን ሌላም ቦታም ቢሆን የወሰናችሁልን ቦታ አስረክቡን ነው የእኛ ጥያቄ። የምናመልክበትን ቦታ ስጡን ነው። አንለቅም ነው። ሲጀመር ሰዎቹ የቀበሌ ቤት scenario ለብቻ ነው፣ የሊዝ ይዞታ scenario ለብቻ ነው። ሁለቱን merge አድርገው ልክ እንደ ግል ቤት አድርገው ነው case ኡን የሚያቀርቡት። ያለቀሰ ሁሉ የተበደለ አይደለም። የጮኸ ሁሉ የተበደለ አይደለም።
ክርስቲያናዊ መረጃዎቻችን እንደቀጠሉ ናቸው። የኢትዮጵያ መገናኛ ብዙኃን ባለስልጣን ለሃይማኖት የቴሌቪዥን ጣቢያዎች የእውቅና ፈቃድ መስጠት ጀመረ። በቅርብ ተሻሽሎ በጸደቀው የኢትዮጵያ መገናኛ ብዙኃን ሕግ መሰረት ከዚህ ቀደም እውቅና ተነፍጓቸው የቆዩትን የተለያዩ የሃይማኖት የቴሌቪዥን ጣቢያዎችን እየመዘገበ ፈቃድ ለመስጠት መመሪያ በማውጣት ከባለድርሻ አካላት ጋር ውይይት አድርጓል። በመጀመሪያ ሕግ ላይ እንዲሻሻሉ ተብሎ ተጨማሪ ሀሳቦች ባይካተቱም እንኳን መመሪያው ጸድቆ ወደ ተግባር መግባቱና የሃይማኖት ጣቢያዎች በመንግስት እውቅና ማግኘታቸው ትልቅ እምርት መሆኑን ብዙኃኑ ተስማምተዋል። ጸሎት ለምን ጸለይክ ተብሎ ከስራ የታገደው አሰልጣኝ ተፈረደለት። ይህ ሰው አሰልጣኝ ጆ ኬኔዲ ይባላል። በዋሽንግተን በብሬመርተን ሁለተኛ ደረጃ ትምህርት ቤት የእግር ኳስ አሰልጣኝ ነው። ከዕለታት በአንዱ ቀን ከጨዋታ መጠናቀቅ በኋላ በሜዳ ውስጥ ጸሎት ያደርጋል። ይህንን የተመለከቱ የትምህርት ቤት አመራሮች ከስራው እንዲታገድ ያደርጋሉ። ጸሎት በማድረጉ ምክንያት ከስራ መታገዱ ያላሳመነው አሰልጣኝ ጆ ጉዳዩን ወደ ጠቅላይ ፍርድ ቤት ይዞት ይጓዛል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት የዋሽንግተን ትምህርት ቤት ዲስትሪክት 1 የሁለተኛ ደረጃ ትምህርት ቤት የእግር ኳስ አሰልጣኝ ከጨዋታ በኋላ በሜዳ ላይ በመጸለይ መቀጣቱ ስህተት ነበር ሲል በትናንትናው ዕለት ብይን ሰጥቷል። ኬኔዲ ጉዳዩን አስመልክቶ አስተያየት ሲሰጥ ይህ በጣም አስደናቂ ነው፣ የፈለግኩት ነገር ቢኖር ወደ ሜዳ መመለስ ነበር። ለጠቅላይ ፍርድ ቤት፣ ለእኔ ድንቅ የሕግ ቡድንና ድጋፍ ላደረጉልኝ ሁሉ በጣም አመሰግናለሁ ሲል አስተያየቱን ሰጥቷል። ጸሎታችንን ስለመለሰልኝና ቤተሰቤን በዚህ ረጅም ክርክር አብረውኝ ስለነበሩ እግዚአብሔርን አመሰግናለሁ ብሏል። ኬኔዲን ወክሎ ሲከራከር የነበረው በቴክሳስ የሃይማኖት ነጻነት ድርጅት ኃላፊ በበኩላቸው የፍርድ ቤት ውሳኔ ለአሰልጣኝ ኬኔዲ ታላቅ ድልና ለሁሉም አሜሪካውያን የሃይማኖት ነጻነት ነው ሲል ተናግሯል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የሀገር በቀል ኢንተርፕራይዞች ዓለም አቀፋዊ እድገትና መስፋፋት የሀገር ኩራትና የሀብት ምንጭ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ራይድ የኢትዮጵያ አገልግሎቱን በአፍሪካ ቀንድ በማስፋት በጅቡቲ ስራ በመጀመሩ ደስታቸውን ገልጸዋል። የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታት ሰላማዊ ድርድሮች እንዲጀመሩ ገዢው ብልጽግና ፓርቲ አቅጣጫ አስቀመጠ። በሰሜኑ የሀገሪቱ ክፍል ላይ የተፈጠሩ ችግሮችን በሰላማዊ መንገድ ለመፍታት የሚያስችል ውይይት በብልጽግና ፓርቲ ስራ አስፈጻሚ ኮሚቴና በማዕከላዊ ኮሚቴው መካሄዱን የፍትህ ሚኒስቴርና የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ አስታወቁ። ዶክተር ጌዲዮን ፓርቲው ሰላማዊ ውይይት ለማድረግ ውሳኔ አሳልፏል ብለዋል። ሚኒስቴሩ በሰሜኑ የሀገሪቱ ክፍል የተካሄደው ጦርነት መንግስት ተገዶ የገባበት መሆኑን ገልጸው መንግስት ይህንን ለመፍታት እየሰራ ስለመሆኑም አስረድተዋል። ፓርቲው ተጨማሪ ደም ማፍሰስ እንዳይኖር ታሳቢ በማድረግ ለሰላም ቅድሚያ ይሰጣል ነው ያሉት። የሰሜን የኢትዮጵያ ጦርነት በሰላም ድርድር እንዲፈታ ገዢው የብልጽግና ፓርቲ ውሳኔ ማሳለፉን ተከትሎ በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙ ተረጋግጧል። በዚህም መሰረት የቡድኑ አባላት አቶ ደመቀ መኮንን ሰብሳቢ፣ ዶክተር ጌዲዮን ጢሞቴዎስ አባል፣ አቶ ተመስገን ጥሩነህ አባል፣ አምባሳደር ሀሰን አብደልቃድር አባል፣ አምባሳደር ሬድዋን ሁሴን አባል፣ ሌተናል ጀነራል ብርሃኑ በቀለ አባል፣ ዶክተር ጌታቸው ጀንበር አባል መሆናቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ሲቪል ማህበረሰብ ምክር ቤት ሳምንት ንቁ ሲቪል ማህበረሰብ ድርጅቶች ለሰላም፣ ለዲሞክራሲና ለልማት በሚል ሀሳብ ከሰኔ 23 እስከ ሰኔ 25 በተለያዩ ዝግጅቶች ይከበራል። ባልደረባችን ሀና ምክረ ተጨማሪ አላት።
የሲቪል ማህበረሰብ ድርጅቶች የብሔራዊ ምክክር ሂደት አካታችና ግልጽነት የተሞላበት እንዲሆን የበኩላቸው ሚና እንዲወጡ ጥሪ ቀርቧል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጂማ ዴልቦ በመግለጫ እንዳስታወቁት፣ የሲቪል ማህበረሰብ ድርጅቶች ከመንግስትና ከግሉ ዘርፍ በጋራ የጀመሩትን መልካም ግንኙነት አጠናክረው ይቀጥላሉ። መብትና ግዴታቸውንም በውል የተረዳ፣ የነቃና በነጻነት የተደራጀ ማህበረሰብ ለመፍጠር የተጀመሩ የልማትና የዴሞክራሲያዊ ስራ ግንባታ ስራዎችን ሊጠናከር ይገባል ብለዋል። የሲቪል ማህበረሰብ ድርጅቶች በሰላም ግንባታ ጥረት መትጋት እንዳለባቸው የገለጹት ዋና ዳይሬክተሩ፣ መጪው የብሔራዊ ምክክር ሂደት አካታችን፣ ግልጽነትን የተላበሰ እንዲሆን በቅርበት ማገዝ እንደሚገባ ተናግረዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለሰ በበኩላቸው እንደገለጹት፣ የሲቪል ማህበረሰብ ድርጅቶች ሳምንቱ ሲከበር ከመንግስት፣ ከመገናኛ ብዙኃን፣ ከግል ዘርፍ ጋር ያላቸውንና የሚኖራቸውን ግንኙነት ከቀድሞ የበለጠ ከማሳደግ ባሻገር በጋራ ጉዳዮቻቸው ላይ በአንድነት ለመስራት ሁኔታዎችን ያመቻቻል ብለዋል። ሁለቱም የሲቪል ማህበረሰብ ድርጅቶች ንቁ የሲቪል ማህበረሰብ ድርጅቶች ለሰላም፣ ለዲሞክራሲና ለልማት በሚል ሀሳብ ከሰኔ 23 እስከ ሰኔ 25 2014 ዓ.ም እንደሚከበር ተገለጸ ሲል የኢትዮጵያ ፕሬስ ድርጅት ዘግቧል።
ብሔራዊ ግጭት መከላከልና የሰላም ግንባታ ስትራቴጂ መዘጋጀቱን የፌዴሬሽን ምክር ቤት ገለጸ። በኢትዮጵያ በተለያዩ አጋጣሚዎች የሚከሰቱ ግጭቶችና አስቀድሞ ለመከላከል የሚያግዝ ብሔራዊ የግጭት መከላከልና የሰላም ግንባታ ስትራቴጂ ተዘጋጅቷል። በስትራቴጂው ዙሪያ የፌዴሬሽን ምክር ቤት ከፌዴራልና የክልል ባለድርሻ አካላት ጋር በመወያየት ላይ ይገኛል። በመድረኩ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር መልኩን እየቀያየረ የሚከሰተውን ግጭት ቀድሞ ለመከላከል አሰራር መዘርጋት ያስፈልጋል ብለዋል። ግጭቶችን ሙሉ በሙሉ ማስወገድ ባይቻልም መንስኤዎችን በማጥናትና ቀድሞ በመከላከል ለመፍትሄው መስራት እንደሚገባ አስገንዝበዋል። በመሆኑም በዚህ ዙሪያ የተዘጋጀውን ስትራቴጂ ለማጎልበትና በመከላከል ሂደቱ ላይ ለመምከር የውይይት መድረኩ መዘጋጀቱን ተናግረዋል። መረጃውን ያገኘነው ከኢትዮጵያ ዜና አገልግሎት ነው። ወደ ውጭ ዜና እናልፋለን። የአፍሪካ ህብረት በቡድን 20 አባል ሀገራት መቀመጫ ለማግኘት ጠየቀ። ባልደረባችን ተመስገን መንግስቱ ተጨማሪ አለው።
ጥያቄው በወቅቱ የህብረቱ ሊቀመንበር እና የሴኔጋል ፕሬዝዳንት ማኪ ሳል የቀረበ ነው። ማኪ ሳል በጀርመን በመካሄድ ላይ ባለው የቡድን 7 አባል ሀገራት ጉባኤ ሀገራቸውን ሴኔጋልን ወክለው በመሳተፍ ላይ ናቸው። ሴኔጋል በጉባኤው እንዲሳተፉ ከተጋበዙ ደቡብ አፍሪካ፣ ህንድ፣ ኢንዶኔዥያ እና አርጀንቲናን መሰል ሀገራት መካከል አንዷ ናት። ከ1.3 ቢሊዮን በላይ ህዝብ እና ከ2600 ቢሊዮን ዶላር በላይ የሚገመት አጠቃላይ GDP ያላት አፍሪካ በስብስቡ ውክልና እንዲኖራትና አህጉራዊ ተቋም መቀመጫ እንዲያገኝ ላቀረቡት ጥያቄ ድጋፍ ማግኘታቸውን ማኪ ሳል አስታውቀዋል። ስለ ድጋፉ አድንቀው አመስግነዋልም። የማኪ ሳልን ጥያቄ በግል እንደሚደግፉ ያስታወቁት የአውሮፓ ህብረት ፕሬዝዳንት ቻርለስ ሚሼል አፍሪካ የግብርና ግብዓቶችን አምርታ በምግብ ራሷን እንድትችል ማገዝ የግድ ይለናል ብለዋል። ከሩሲያ የተተኮሰው የምግብ ሚሳኤል አፍሪካን ጭምር መምታቱን ነው የተናገሩት። 600 ሚሊዮን ገደማ አፍሪካውያን መብራት እንደሌላቸው የተናገሩት ማኪ ሳል አገልግሎት በፍትሐዊነት ሊዳረስ በሚችልበት ሁኔታ ላይ ከአጋሮች ጋር ስለመምከራቸውን አስታውቀዋል። ላለፉት 3 ቀናት በጀርመን ባቫሪያ የተሰበሰቡት የቡድን 7 አባል ሀገራት በሩሲያ ዩክሬን ጦርነት ምክንያት ለከፋ የምግብ ዋስትና ችግር የተዳረጉ ሀገራት የ5 ቢሊዮን ዶላር ድጋፍ ለማድረግ ቃል ገብቷል ሲል አልአይን ዘግቧል።
ተመልካቾቻችን፣ የጄኤምኤም መረጃዎቻችን የእስካሁኖቹ ነበሩ። መረጃዎቹን ወደ እናንተ ይዤላችሁ የቀረብኩት እኔ ኢቨን ተስፋዬ ነበርኩ። ማንኛውንም ክርስቲያናዊ ክንውኖች እንድዘገብላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር አጭር የጽሁፍ መልእክት ማስቀመጥ ትችላላችሁ። ቀሪ የጄኤምኤም ስርጭቶቻችን ይቀጥላሉ። ሰላም።